ጤና ይስጥልኝ ውድ የምቹ ቤት ቤተሰቦች፣ እንደምን አላችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። በተለያዩ ቤተሰባዊ፣ ሀገራዊ ጉዳዮች ላይ ትኩረት ያደረገ YouTube channel ነው። ዛሬ በጣም የተለየ ነገር ነው ይዤላችሁ ወደ እናንተ የቀረብኩት። ምናልባት የምቹ ቤት ቤተሰቦች እንደዚህ አይነት ነገር እስከዛ ድረስ ሲቀርብ አይታችሁ እንደማታውቁ እርግጠኛ ነኝና ለእናንተ ብዙም አዲስ ነገር አይሆንም። ይሄ የምታዩት የቅን መሪ አካዳሚ የሚሰጠው ስልጠና ነው። የ leadership ስልጠና ማለት ነው። ይሄንን ስልጠና ከቅን መሪ አካዳሚ ጋር በመሆን በ Zoom ነው የሚሰጠው ስልጠናው። ነገር ግን ወደ ምቹ ቤት እያመጣን እዚህ እናንተ ጋር እንድትመለከቱት፣ እንድትማሩበት share እናደርገዋለን፣ post እናደርገዋለን። የእነሱ የቅን መሪ አካዳሚ YouTube channel አላቸው። የእነሱንም subscribe እያደረጋችሁ በጣም ጠቃሚ ስልጠናዎች ናቸው የሚሰጡትና እነሱ እንድትወስዱ እንድትማሩ ጋብዛችኋለሁ። በጣም የምታተርፉበት፣ እንደው እንደ ማስታወቂያ አድርጋችሁ እንዳታዩት፣ የምታተርፉበት፣ የምትማሩበት፣ ቤታችሁ ሆናችሁ ራሳችሁን የምታሻሽሉበት፣ እድገት የምታገኙበት፣ ሰርተፍኬት ሁሉ የምታገኙበት ትምህርት ነው። ከሁሉ የበለጠ ደግሞ ከሰርተፍኬቱም ከሁሉም የበለጠ እውቀት ማግኘትና ራሳችን ላይ ለውጥ ማምጣት ይበልጣልና ለዛ ደግሞ በጣም የሚረዳችሁን እውቀት ነው የምታገኙትና ለዛ ብዬ በዚህ በምቹ ቤት ቻናል ላይ ለእናንተ ለወላጆች እንድትመለከቱት እንድትማሩበት post አድርገዋለሁ። ረጅም ስለሆነ፣ ከአንድ ሰዓት በላይ ስለሆነ ስልጠናው እየቆራረጥኩ ነው ክፍል 1 ክፍል 2 እያልኩኝ የምጭንላችሁ። እሱን እንድትመለከቱት እንድትማሩበት አስተያየት እንድትሰጡ ጋብዛችኋለሁ። ከዛም ቀጥሎ የቅን መሪ አካዳሚን ገጽ ሄዳችሁ እንድትጎበኙት፣ subscribe እንድታደርጉ፣ አስተያየት እንድትሰጧቸው፣ እንድታበረታቷቸው ጋብዛችኋለሁ። ይህንም ተማሩበት፣ ለሌሎች ሰዎችም እንዲሁ አካፍሉት እንዲማሩበት። እውቀትን እርስ በርስ መለዋወጥ፣ እርስ በርስ እንድንማማር ነገሮችን ማመቻቸት ራሱ ለሀገራችን ለምንፈልገው ለውጥ አንድ አንድ አስተዋጽኦ እንደማድረግ ነውና ይህን እንድታደርጉ ጋብዛችኋለሁ። መልካም የስልጠና ጊዜ ይሁንላችሁ።
ማለት ነው እናየዋለን። የመጀመሪያው premise መነሻ ሀሳባችን የሚሆነው ሰው አስተሳሰቡና አመለካከቱን ይመስላል። ማንነትህ የአስተሳሰብህ ውጤት ነው። አንተነትህ፣ አንቺነትሽ አስተሳሰብን አመለካከትሽን ነው የሚመስለው። Identity የምንለው ነገር በአብዛኛው የሚቀረጸው ከአስተሳሰብ ከአመለካከት ነው። አንደኛው premise እሱ ነው። አንደኛው premise ምን ማለት ነው እናየዋለን። ሁለተኛው premise የሚሆነው አስተሳሰባችንና አመለካከታችን ለስኬታማነታችንም ለውድቀታችንም ትልቁ ስፍራ ይይዛል። ድህነታችን የአስተሳሰብ የድህነት ውጤት ነው። የአስተሳሰብ ድህነታችን አሁን ላለንበት ጉስቁልና በየደረጃው ከሌሎች ሀገሮች ጋር ሲወዳደር የአስተሳሰብ የአመለካከት ውጤት ነው። የአመራር ችግሮቻችንም የአስተሳሰብና የአመለካከት መዛባት መንሸዋረር ምክንያት ነው። ሶስተኛው premise እሱ ነው የሚሆነው። ደካማ ስነልቦና ለብልጣብልጦች መጠቀሚያ አድርጎናል። ይሄ manipulative ለሆኑ ሰዎች ይሄ manipulate ለመደረግም የአስተሳሰብና አመለካከት ነው። በእምነቱም በፖለቲካውም በማህበረሰብም ጠማማ ክፉ መሪዎች መጠቀሚያ የሚያደርጉን የአስተሳሰብ እድገት የአስተሳሰብ የአመለካከት እድገት ማሳየት ስላልተቻለ ነው። እሱ ምን ማለት ነው የሚለውን አሁንም እናደርገዋለን። መጨረሻ ላይ ግን አስተሳሰብና አመለካከትን አስተሳሰብን ማሳደግ ይቻላል። በአስተሳሰብ ማደግ ይቻላል። አስተሳሰብን ማሳደግ ይቻላል። አመለካከትንም መለወጥ ይቻላል። አይ እንዴት አድርጎ ከባድ ነው። በኋላ ሮዝ ከገባችም የተወሰነ ወደ discussion ልትወስድን እንዴት አድርጎ ይሄ ነገር አስተሳሰብ አሁን በኋላ ማካደግን በኋላ የሚባል ነገር አለ። አስተሳሰብ መለወጥ ከባድ ነው። Mindset መቀየር እንዴት አድርጎ በጣም የሰው ልጅ mindset መቀየር ይከብዳል የሚሉ ነገሮች ሁሉ ይነሳሉ። So እዚህ ላይ ነው እነዚህን premise ነው ለመመለስ የምንሞክረው። ሰው አስተሳሰቡን ይመስላል። እንግዲህ በእምነቱም በሳይንሱም ያለው መነሻ እሱ ነው። እንዲያውም አንድ መነሻ እንዲሆን እዚህ ጥሩ አባባል አለች። "Watch your thoughts, for they become words." አስተሳሰብ ቃል፣ ቃል ከአስተሳሰብ ይወለዳል። Watch your words, for they become actions። ድርጊት የአስተሳሰባችን ውጤት ነው። ቃል ተግባርን ይወልዳል። Watch your actions, for they become habits። ልማድ የምንለው ነገር የሚደጋገምና የእኛነት መገለጫ የሚሆነው habit የአስተሳሰብ ውጤት ነው። Why? Because it came from actions, and those actions came from words, and those words came from thoughts.
Watch your habits for they become character። ማንነት የምንለው፣ character የምንለው፣ እኛነታችን፣ ባህሪ የምንለው፣ የባህሪ ለውጥ የምንለው የሚመጣው habit መቀየር ሲችል ነው። ልማድን እንዴት መቀየር ይቻላል? በተወሰነ መልኩ እናየዋለን። Watch your character for it becomes your destiny። እና እንዳልኳችሁ ሳይንሱም የሚለው ይሄንን ነው። መጽሐፍ ቅዱስም የሚለው እንደዛ ነው። በመጽሐፍ በጣም ቃል አለ አንድ በመጽሐፈ ምሳሌ ምዕራፍ 23 ላይ ጠቢቡ ሰለሞን ያለው ሰው አስተሳሰቡን ይመስላል ነው። As a man thinks, so he is። ሰው አስተሳሰቡን ይመስላል። As a man thinks, so he is። መጽሐፈ ምሳሌ ምዕራፍ 23 ላይ እዩት። ምን ማለት ነው? አልችልም ላለ ሰው አልችልም፣ አይገባኝም፣ ትምህርት አይገባኝም ካለ አይገባውም። የአስተሳሰብ ውጤት ነው። የ subconscious ውጤት ነው። በኋላ እናየዋለን። አሁን ይሄን ስዕል እዩት። የስነ ልቦና አሸናፊነት የአስተሳሰብ ውጤት ነው። በኢትዮጵያ ታሪክ ምርምር ልታደርጉበት የምትችሉ ምርምር ያላችሁ ሰዎች አንድ በጣም ሁሌ የሚገርመኝ ነገር አለ። በቅኝ ግዛት በዛ ዘመን መላው ዓለም በቅኝ ግዛት በወደቀበት the sun never sets ተብሎ የተነገረላት እንግሊዝ፣ እንግዲህ የእንግሊዝ ግዛት የዓለምን ሁለት ሶስተኛ ክፍል ተቆጣጥሮ በነበረበት ጊዜ፣ አፍሪካውያንን እየተቀራመቱ አፍሪካን እየተቀራመቱ በነበረበት ጊዜ፣ ታላላቆቹ ሀገሮች እነ ህንድ፣ እነ ብራዚል፣ እነ ፓኪስታን በቅኝ ግዛት በወደቁበት ጊዜ፣ አንድ በነበሩበት ጊዜ፣ እነ ቻይና በህንድ በቅኝ ግዛት በወደቁበት ጊዜ፣ ያን ጊዜ እንዴት ነው የኛ አባቶች ነጮቹን እናሸንፋለን ብለው የገቡት? ምክንያቱም በዛን ጊዜ እኔ አቅማችን የድመት ያክል ሆኖ ግን የአንበሳ ልብ የነበራቸው፣ አሸናፊ ልብ ማለት እሱ አንደኛው የምትወስዱት version እሱ ነው። አሸናፊ ልብ ካለ፣ አሸናፊ ልብ ካለ፣ ኧረ ያጠፉናል፣ ነጮች ይተባበራሉ፣ በመሳሪያ ሀያል ናቸው፣ ልቀው ሂደዋል፣ ብዙዎቹ ሀገሮች በቅኝ ግዛት ወድቀዋል። No፣ አሸናፊ ልብ ካለ ይቻላል የሚለው ነው። So የአስተሳሰብ የአመለካከት ውጤት ነን። ሌላ version ይሄ version ነው። ሁለተኛው ይሄ The Crucibles የሚባል አለ፣ ልታጠኑት ትችላላችሁ። እድል የተጣመመባቸው፣ ዓለም ፊቷን ያዞረችባቸው ሰዎች ግን አይበገሬ የሆኑ ሰዎች። አሁን ለምሳሌ ነው ያነሳኋቸው እነዚህ። ይሄ የቴክሳስ governor ነው። ይሄን ስቴቨን ሃውኪንግ የምታውቁት ታላቅ ሳይንቲስት ነው። የኛው እንደ ምሳሌ ያነሳኋቸው ብዙ ሰዎችን ልናነሳ እንችላለን። የልብ ብርሃን ያላቸው ግን አይናቸው ብርሃን የተወሰደባቸው ሰዎች አሉ። ታላላቅ የሆኑ፣ አካላቸው የጎደለ ግን ራሳቸውን አንሸነፍም፣ አንወድቅም፣ እናሸንፋለን ብለው የተነሱና ዓለምን ያሸነፉ successful የሆኑ ሰዎች። So ይሄ premise ሁለቱንም ነው የሚወስደው። ሁለቱን premise አንድ ላይ ትወስዱታላችሁ። አንደኛ የአስተሳሰባችን ውጤት ነን፣ የአመለካከታችን ውጤት ነን። አንድን ሰው ማን ነው ይሄ ሰው የሚለውን ለመናገር አስተሳሰቡን፣ አመለካከቱን አይተህ ያንን ሰው ማንነቱን መረዳት ይቻላል። ቅድም እንዳልነው የሚመጣው so የመጀመሪያው ነገር ከሱ ነው የሚመጣው። ሁለቱን premise እንደገና ልውሰዳችሁ። ቶሎ ቶሎ PowerPoint ኦችን ወስድባችኋለሁ። የመጀመሪያው premise የሚሆነው share እናደርጋችኋለን PowerPoint ኡን፣ የበለጠ የምታጠኑት እሱን ነው። የመጀመሪያ የሚሆነው የቅድም ያነሳነው ሁለቱ premise ነው። ሰው አስተሳሰቡን አመለካከቱን ይመስላል። ሁለተኛ አስተሳሰባችን አመለካከታችን ለስኬታችንም ለውድቀታችንም ቅድም እንዳልነው ለምንድን ነው ይሄ attitude የሚባለው ነገር፣ ሀሳብ የሚባለው ነገር፣ attitude የሚባለው ነገር ስኬት ለስኬትን ለሚያስቡ ሰዎች ነው። አይ እኔ እንዲሁ ሀብታም ለመሆን ነጋዴ በቃ አልችልም ካለ አንድ ሰው ዘግቶታል። እንዴት ይችላል? It's finished። ይህ ትምህርት አይገባኝም ካለ አይችልም፣ አይችልም። ጠማማ ነው እያለ እድሉን ሲያማርር የሚኖር ሰው ካለ፣ የማድግበት መንገድ የለም፣ የምለወጥ መንገድ የለም፣ መለወጥ አልችልም የሚል ሰው አይችልም። ይሄ attitude የሚባለው success comes success conscious ነው። We always have the power to choose our attitude. Your attitude determines how you will act. ቅዱስ ልብ የሚያረክሰው እርሱ ነው።
ማንኛውም ይሄ action ኣችን የሚወጣው ከልብ ነው። ጠቢቡ ሰለሞን ደግሞ በመጽሐፍ ቅዱስ በጣም ጥሩ version ነው። ልብህን ጠብቅ የህይወት መገኛዋ እርሷ ናትና ይላል። ምን ማለት አስተሳሰባችን፣ አመለካከታችን destiny ያችንን ይወስነዋል። Destiny ያችንን ይወስነዋል። Destiny ያችንን ይወስነዋል። Subconscious ኣችን ወይም positive attitude መኖራችን፣ ቀና ማሰብ፣ ተስፋ ማድረግ፣ ህልም ትልቅ መመኘት ወይም አለመመኘት፣ አሸንፋለሁ ብሎ መነሳት ወይንም በችግሮች በ circumstances ተጠምዶ ተሸንፎ ተስፋ ቆራጭ ሆኖ ሲያማርር መኖር ምርጫ ነው። እሱ ደግሞ destiny ያችንን ይወስነዋል ነው። Destiny ያችንን ይወስነዋል። Destiny ያችን እንዴት አድርጎ negative attitude ም ሲኖር እንደዛው ነው። Negative attitude ካለን እኛ ብቻ ሳይሆን በዙሪያችን ያሉ ሰዎች ከሰው ጋር ለሚኖረንም ግንኙነት attitude is important። መልካም አስተሳሰብ ያለው ሰው መልካም ሰው ይቀርበዋል። ተስፈኛ የሆነ ሰው ሰው ይከተለዋል፣ ይቀርበዋል። የሚያማርር ሁል ጊዜ negative ነገር የሚያወራ ሰው፣ ጨለምተኛ ሰው ሰውም ራሱ ያርቃል። Infectious ነው። Negative attitude እንደዛ ነው። Negative attitude is infectious። Negative attitude misses out hope። So attitude ን መቀየር ይቻላል። እንዴት አድርጎ ነው መቀየር የሚቻለው? ሶስተኛው ነጥብ እሱ ነው የሚሆነው። Conscious ኣችንም እንደዛ ነው። እንደ እምነት ይሁንልህ። በመጽሐፍ ቅዱስም ያለው እንደሱ እኮ ነው። እንደ እምነት ይሁንልህ። አልችልም ካልክ አልችልም፣ እችላለሁ ካልክ ለሚያምን ሁሉ ይቻላል። እንደ እምነት ይሁንልህ። So powerful። እንደ እምነት ይሁንልህ። ምንድን ነው ያመንከው? Successful ነጋዴ እሆናለሁ። ከባድ ሊሆን ይችላል። ውጣ ውረድ ይኖረዋል። መውደቅ መነሳት ይኖረዋል። Obvious። ግን ምኞትህ ምንድን ነው? እንደ እምነት ይሁንልህ። Subconscious የሚለው እሱን ነው። ይሄ ሰፊ ትምህርት ነው። አሁን ከሰዓት አንጻር በኋላ በጥያቄና መልስ ምን ማለት ነው subconscious የሚለው ልንመለስበት እንችላለን። ግን አሁን ቁልፍ ነገር የሚሆነው አስተሳሰብን፣ አመለካከትን መቀየር ይቻላል። እንዴት ይቻላል? አንደኛው የመጀመሪያው ነገር mindset የሚቀየረው ዓለምን የምናይበት መነጽር፣ የምናስብበት መንገድ። ጥላቻ አስተሳሰብ ነው። ስንፍና አስተሳሰብ ነው። አመለካከት ነው። ስንፍና አመለካከት ነው። ያንን አመለካከት መቀየር እችላለሁ? Yes. So start by changing your mindset። የመጀመሪያው ማያ መነጽርህ ነው። ማያ መነጽሩ ነው። አሁን ሶስተኛው premise ያልነው የመሪዎቻችን ውድቀት፣ የመሪነት ችግር በሀገራችን ብዙ ጊዜ ወስዳችሁ ብታያይዙት የአስተሳሰብ ችግር ነው። ከመተባበር መሻኮትን መረጡ። ከመተባበር፣ ከመቀናጀት፣ ከወዳጅነት ይልቅ ጥላቻን መረጡ። ከአንድነት ይልቅ መከፋፈልን መረጡ። ስለዚህ እየሄድንበት ያለው ጎዳና የአስተሳሰብ ውጤት ነው። መሪዎች ቢቀያየሩም የአስተሳሰብ ለውጥ ከሌለ፣ በመጽሐፍ ቅዱስ በአዲስ አቁማዳ አዲስ ወይን ካልተቀመጠ፣ በአዲስ አዲስ ወይን በአሮጌ አቁማዳ ባልተቀየረ አስተሳሰብ ከተቀመጠ ለውጥ ስለማይመጣ፣ ስለዚህ የመሪዎቹም ችግር የቅንነት መጥፋት፣ የቅንነት ባህል አለመኖር፣ የመተባበርን መንገድ አለመምረጥ አመለካከት ጋር ነው። ኢትዮጵያንም የተረዱበት መንገድ አሁን እየሄድንበት ያለው የፖለቲካ አስተሳሰብ፣ የፖለቲካ philosophy ከአመለካከት ነው የመጣው። ከ world view ነው የሚመጣው። World view shapes everything። ይሄ world view የሚባለው world view የሚያዩበት ትርክቱ፣ የትርክቱ ግጭት፣ የእሴቶቹ ግጭቶች ከአስተሳሰብ ከአመለካከት ነው የሚመጣው። So አመለካከት ካልተስተካከለ ዓለምን ልትቀይር ከፈለክ መጀመሪያ "If you want to change the world, change yourself first" ይላል ጋንዲ። ጥሩ አባባል ነው። አመለካከት። ስለዚህ ሶስተኛውን premise ከዚህ ጋር ነው የሚመጣው። So መጨረሻ ላይ ያልነው አመለካከትን፣ አስተሳሰብን ማሳደግ ይቻላል። እንዴት አድርጎ ነው ማሳደግ ይቻላል? ምንድን ነው አስተሳሰብ ራሱ? አስተሳሰብ የሚባለው ከሰዓት አንጻር ነው ወዲህ ወዲያ የምሮጥባችሁ በጣም አጭር ስለሆነ። አስተሳሰብ የሚባለው ይሄ ነው። አርቆ ማሰብ መቻል ወይንም ደግሞ አቋራጭ መንገዶችን ፈልጎ የቅርቡን ብቻ በቅርብ በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ የዛሬን በስግብግብነት አይን፣ በመጎምጀት አይን እያየ ነው። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ፣ ይሄ farsightedness or short sightedness የሚመጣው እዚህ slide ኡ ላይ ታገኙታላችሁ። Farsightedness እና short sightedness አመለካከት፣ አስተሳሰብ ነው። በሩቁ ማሰብ ትችላለህ፣ አሻግረህ ማሰብ ትችላለህ፣ ወይስ የዛሬውን ጥቅም ብቻ ስታደርግ ሀገርንም ወገንም ልትጎዳ ትችል፣ አንተንም ወደ ውድቀት ልትዳርግ ትፈልጋለህ? ምርጫ ነው። Farsightedness፣ short sightedness ምርጫ ነው። አንዱ አስተሳሰብ የሚባለው እሱ ነው። ሁለተኛው vision ነው። አሁን ቅድም መሪዎቹ ከአመለካከታቸው ካስተሳሰባቸው ነው ካልን ምንድን ነው አስተሳሰባቸው? በመጽሐፍ ቅዱስ እውር እውርን ቢመራው ሁለቱም ተያይዘው ገደል ይወድቃሉ ይላል። That's true። እውር መሪውም እውር ተመሪውም እውር ይሆናል። መሪው እውር ከሆነ ተመሪውም እውር ይሆናል ማለት ነው። Version ኑ እንደዛ ነው። ምክንያቱም መሪውን ነው የሚከተለው ተመሪው። ስለዚህ መሪዎቹ እውር ከሆኑ ተመሪዎቹ ፍጻሜያቸው መሪውንም ተመሪውም ተያይዘው ገደል ውስጥ ነው የሚወድቁት። So leading with vision፣ vision ያለው ሰው፣ ህልም ያለው ሰው፣ ነገን የተሻለ የሚያደርግ መሪዎች የሚመጡት ካስተሳሰብ ነው። ያንን አስተሳሰብ እንዴት build ማድረግ ይቻላል? እንዴት ነው በ vision መምራት የሚቻለው? ከተንኮል ከሴራ መውጣት የሚቻለው? ከጥላቻ ከመከፋፈል መውጣት አስተሳሰብ ነው። So ሁለተኛው አስተሳሰብ የሚባለው leading with vision ነው። ሶስተኛው systems thinking የሚባል ነው። Systems thinking የሚባለው ነገሮቹን systematically ተቋማዊ በሆነ እሳቤ ማሰብ ማለት ነው። ተቋማዊ እሳቤ ማለት holistic በሆነ መልኩ ማሰብ፣ አንድ ሁሉም ነገር እርስ በርሱ እየተያያዘ አንዱ ሲጎዳ ሌላው እንደሚጎዳ ማሰብ፣ ልክ እንደ አካል በአካል ላይ እንዳሉ ብልቶች አይን ሲመታ አፍንጫ፣ አፍንጫ ሲመታ አይን ያለቅሳል። That system thinking፣ big picture ማሰብ መቻል፣ እነዚህ ሁሉ የአስተሳሰብ መገለጫዎች ናቸው። So ሁለተኛው ሶስተኛው ያየነው አስተሳሰብ የሚባለው እሱን ነው። አራተኛው big thinking ነው። በመጽሐፍ ቅዱስ እናንተ ትንኝን የምታጠሩ ግመልን የምትውጡ የሚል ቃል አለ። በጣም powerful ነው፣ እወደዋለሁ። በጥቃቅን ጉዳዮች ላይ መጠመድ፣ ውጤት በማያመጣ ነገር ላይ መባዘን፣ ጊዜን ማባከን፣ ትልልቅ ነገርን ከማሰብ ይልቅ በትናንሽ ነገር መጣላት፣ በትናንሽ ነገር ራስን ማድከም፣ እንደ ግለሰብም እንደ መሪዎችም ብታዩት እንደ ሀገርም ብታዩት አንዱ እየጎዳን ያለው big thinking አለመኖር። እንዴት አድርጎ ነው ትልቅ ነገሮችን ማለም የሚቻለው? ከትቢያ የተነሱ ሀገሮች ምንድን ነው ተሞክሯቸው? ትልልቅ ሰዎች ከትቢያ ተነስተው ትልቅ ላይ የሚደርሱት እንዴት ነው big thinking የሚኖራቸው? እንዴት አሰቡት? So አራተኛው የሚሆነው big thinking ነው። አምስተኛው critical thinking የሚባለው ነው። Thinking big ይሄ ነው። Critical thinking is so essential። ይሄ ቅድም ያልነው አራተኛው premise የሚመጣው እንደነዱን አለመነዳት፣ ማንም ሶፍትዌሩን አምጥቶ ሲጭንብን እንዳይጭንብን መከላከል። አሁን እኮ አንድ እኔ በተለይ በዚህ በኦርቶዶክስም በፕሮቴስታንቱም I don't know በሙስሊሙ ምን ያክል እንደሆነ አሁን አሁን የሚሰማው ነገር አንድ አጥማቂ ተነስቶ እሱ 170 40 ሚሊዮን እያከማቸ ስንት ምዕመናንን ገደል ይሰዳል። አንዲት ሴት የማትረባ ሴት ተነስታ ስንት ተከታይ ታፈራለች። Manipulate፣ ፖለቲከኛው manipulate ያደርገናል፣ brainwash ያደርገናል። ስንት ትውልድ ያልቃል። Why? Because we are so ready weak ነን። የስነ ልቦና weakness ነው ይሄን ሁሉ የሚያደርገው። ለምን? Critical thinking ስለሌለን። Critical thinking የመጠየቅ፣ እንዲህም አይሆንም እንዲህ ይሆናል፣ በ group ያለመነዳት። የ critical thinking የሚባለው እሱ ነው። Analytical thinking፣ creative thinking፣ open mindedness መኖር፣ ask tough questions መጠየቅ፣ እንዴት ይሆናል፣ እንዴት አይሆንም፣ why this፣ ለምን ይሆናል እንደዚህ፣ ለምን አይሆንም እንደዚህ ብሎ መጠየቅ፣ መቼ ነው፣ እንዴት ነው ብሎ መጠየቅ፣ የመጣውን ሁሉ አለመጉረስ፣ ይሄ critical thinking የሚባለው skill ነው። So አስተሳሰብን ማሳደግ ማለት ሌላው critical thinking ነው። መጨረሻ ላይ creative thinking፣ አዳዲስ አማራጮችን አዳዲስ መንገዶችን የማየት፣ ያልታየ፣ ያልተዳሰሰ፣ ያልተነካ። አሁን በተለይ ኢትዮጵያ ሁል ጊዜ የሚባለው እኔ በተለይ በውጭ ሀገር ሁኜ ስለማየው ያንን ሀሳብ እጋራዋለሁ። ድንግል ድንግል መሬት ነው፣ ድንግል ሀብት ነው።
ያልተነካ፣ ያልተዳሰሰ። አሁን ውጭ ሀገር የሚሰሩ የ system አይነቶች አሉ። ኢትዮጵያ ውስጥ እንዴት አድርጌ ነው ወስጄ፣ like አሁን አንድ creative thinking እዛ እናንተ Ride የሚባል፣ እዚህ Uber ነበረ። Uber ን ያለው limitation እንዳለ ሆኖ GPS ኢትዮጵያ ውስጥ አይሰራም፣ ግን Ride ን ማሰራት ይቻላል ብሎ ማሰብ creative thinking ነው። ምን ያክል እንደደረሱ ይዋቸው። አሁን ያልተነካ ስንት እድል አለ። እንዴት አዳዲስ አማራጮችን፣ ያልተነኩ እድሎችን። Creative thinking ማለት እዚህ ጋር ልታገኙ ትችላላችሁ። Imagination ካለ creative thinking፣ creativity የሚባለው ነገር ነገሮችን ማገናኘት ማለት ነው። Creativity ማለት እሱ ማለት ነው። Creative thinking is simply linking, finding new and improved ways to do anything፣ link የማድረግ ነው። ታክሲዎችን እና ሶፍትዌሩን እንዴት አገናኝቼ አንድ ቢዝነስ ፈጥራለሁ? ችግሮችን አይታችሁ ይሄንን ከዚህ ጋር ባገናኘው፣ ይሄ ነገር ከዚህ ጋር ቢገናኝ፣ ይሄ አሁን አዳዲስ እድሎቹ በባንክ ሴክተር በምን እንዴት ነው የሚመጣው? Creative thinking ይፈልጋል። ቁጭ ብሎ የማሰብ፣ የማሰላሰል፣ የማውጣት፣ የማውረድ። Creative thinking ማለት አእምሯችን is so unlimited፣ ተደጋግሞ የሚነገር ነው። So እሱን ማምጣት ነው። So እነዚህን ነገሮች በሙሉ ለማምጣት እንዴት አድርጎ ነው፣ እየጨረስኩኝ፣ እንዴት አድርጎ ነው የሚቻለው? ብዙ መንገዶች አሉ። አንደኛው mindset ን መቀየር ነው። Make time for thinking ነው። Observe and seek trends ነው። ምን እየሆነ ነው? የትኛው ሴክተር ምን እየሆነ ነው? በፖለቲካው፣ በንግዱ፣ በማህበረሰቡ ያሉ እድሎች ምንድን ናቸው? በ crisis መካከል እድሎች እንዴት መጠቀም እችላለሁ? Observe trends፣ ዘመኑን ዋጁ የሚለው መጽሐፍ ቅዱስ። Ask tough questions፣ ሁልጊዜ connection ን ማብዛት፣ make time to reflect፣ ለማሰብ ጊዜ፣ ለማሰላሰል ጊዜ መስጠት፣ scenario ዎችን ይሄ ቢሆንስ፣ ይሄ ባይሆንስ፣ ምን እድል አለው፣ ምን ተግዳሮት አለው፣ የዛሬ ዓመት ምን ሊሆን ይችላል፣ እቅዶችን በምናቅድበት ጊዜ ጠቀም። Challenge your own assumptions, other biases፣ ከጭፍን አስተሳሰብ የመውጣት፣ ከ group አስተሳሰብ የመውጣት፣ ራስንም challenge ማድረግ፣ ጉዱ ካሳን መሆን ማለት ነው። በአጭሩ ሞጋች መሆን፣ critical thinker መሆን፣ objectivity ን ማምጣት፣ fact ን ማስቀደም፣ ሁል ጊዜ ሳይሰለቹ መማር፣ perspective ን ማስተካከል፣ positive thinking፣ positive attitude ን develop ማድረግ፣ ቀና ቀና አስተሳሰብ ያላቸው፣ ህልም ከሚሰጡ፣ ህልምን ከሚያጋሩ ሰዎች ጋር መሆን፣ ይህ ሁሉ አስተሳሰባችንን ወደፊት ይሄ አመለካከታችንም አስተሳሰባችንን ለማሳደግ የሚረዱ ነው። በኋላ በጥያቄ እያነሳን ብዙዎችን ልነጋገርባቸው እንችላለን። ብዙ ጊዜ እነ